ሰዎች ለምን ትዳር ይመሰርታሉ? ጌቱ ከበደ ኪዳኔ፣ የኢንጂነሪንግ እና ማኔጅመንት ባለሙያ። ለመሆኑ ትዳር እንዴት ነው? ትዳር ለአንዳንዶች ምቾት ነው፣ ለአንዳንዶች ደግሞ ስቃይ። ትዳር እንደ ሁኔታው ነው። ትዳር ሁሉ አንድ አይነት አይደለም። የላጤ ኑሮም አንድ አይነት አይደለም። ለነገሩ ሁሉም ኑሮ አንድ እንዲሆን አይጠበቅም። ከጉርምስና ጀምሮ የሚገርመኝ የስኬታማ ህይወት ጉዞ ወሬ አንድ አይነት ዲዛይን ነገር ነበር። መማር፣ ኮሌጅ መግባትና መመረቅ፣ ስራ መያዝ፣ ቤት መስራትና ማደራጀት፣ ማግባት፣ ልጅ መውለድ፣ ልጅን አስተምሮ ማስመረቅ፣ መዳር፣ በቃ። ትክክለኛና ስኬታማ የህይወት አካሄድ ይህ ነው የሚል ነገር እሰማ ነበርና ለምን የግድ እንዲህ ይሆናል እል ነበር። ሳይማሩ ስራ መያዝ፣ ሳያገቡ መኖር፣ ቤት ሳይሰሩ መኖር ለምን ከስኬት ያነሰ ኑሮ ተደርጎ ይቆጠራል ብዬ አስብ ነበር። ለመሆኑ ትዳር ለምን ይያዛል? የተለያዩ ሰዎች ትዳር የያዙበት ምክንያት የተለያየ ነው። ለፍቅር፣ ለጾታዊ ፍላጎት እርካታ፣ በኑሮ ለመረዳዳት፣ ለልጅ ዋነኞቹ ምክንያቶች ናቸው። ከሃይማኖትና ሞራል መርሆች ውጪ ልጅ ለማግኘት ሲባል ማግባትና ግዴታ አይደለም። ነገር ግን በትዳር ውስጥ ሆኖ መውለድ ለሚወለደው ልጅ ስነ ልቦናና አስተዳደግ የተሻለ ነው። በእርግጥ expectation እንዳሉት ሳይረሳ ልጅ ለማግኘት የሚጋቡ ልጅ ካልተገኘ ይፋታሉ። ትዳር በልጅ ሊዋብ ይችላል እንጂ ትዳር የልጅ ማምረቻ ፋብሪካ ግን አይደለም። አግብተው በፈቃዳቸው ልጅ መውለድ የማይፈልጉ ባለትዳሮች አሉ። በተለይ በጀርመን ሀገር እንዳሉ አንብቤያለሁ። በትዳር እንጂ ከትዳር ውጭ ልጅን አለመውለድ ከራስ አስበልጦ ለልጅ ፍቅርና ኃላፊነት ማሳየት ነው። በኑሮ ለመረዳዳት ብሎ ትዳር መያዝ አይነቱ ሁለት ነው። አንዱ በሀሳብ፣ በጊዜና በጉልበት ለመረዳዳት፣ ሌላው በኢኮኖሚ። የጊዜ፣ የሀሳብና የጉልበት መረዳዳቱ በተለይ ባላደጉ ሀገራት የኑሮ ኢንሹራንስ ነው። የኢኮኖሚው ግን የኢኮኖሚው አቅም ሲጠናከር ትዳሩ ችግር ላይ ሊወድቅ ይችላል። ሀብት በበር በኩል ሲገባ ትዳር በመስኮት ይወጣል የሚሉት አባባል ዝም ብሎ የመጣ አይደለም። ለኢኮኖሚ ችግር ተብሎ አድፍጦ በትዕግስት የተቀመጠ ባለትዳር አቅሙ ሲፈረጥም ዞር በል ዞር በይ ሲባባሉ አይተናል። የጾታዊ ግንኙነት እንኳን ከትዳር ውጭ እንደሚታሰበው አይደለም። በወንድና በሴት በኩል ያለው ፍላጎት አንድ አይነት አይደለም። በተለይ ልጅ ከተወለደ በኋላ በሴቷ በኩል የሚታየው የፍላጎት መቀነስ ብዙ ወንዶች ሲበሳጩበት የሚሰማ ነው። ያንን ጊዜ መረዳት ጠቃሚ ነው። በባህሪም በኩል ቢሆን ከትዳር በፊት የሚታየው ባህሪና በትዳር ውስጥ የሚታይ ባህሪ አንድ ላይሆን ይችላል። በዚህ ላይ የሚነገር አንድ አባባል አለ። ሴቷ ከትዳር በፊት ወንዱ ላይ የሚታዩ መጥፎ ባህሪያትን አስቀይረዋለሁ በሚል እሳቤ ወደ ትዳር ትገባለች። ወንዱም ከትዳር በፊት የሚያያቸውን የሴቷን ትህትናና እንክብካቤ አይቀየሩም ብሎ በመተማመን ወደ ትዳር ይገባል። ሁለቱም ግን ተሳስተዋል። የሴቷ ባህሪ ይቀየራል፣ የወንዱ ደግሞ አይቀየርም። የወንድ ባህሪ ባለበት ሲቀጥል፣ የሴቷ ደግሞ ይቀያየራል። ይህ ተፈጥሮ ነው። እኔ በበኩሌ ለትዳር መያዝ አሳማኝ ሆኖ ያገኘሁት ባንኮ የተሰኘው ፊሊፒን ተከታታይ መጽሐፍ ላይ ያነበብኩት ሀሳብ ነው። ሀሳቡ በጥቅሉ እንዲህ የሚል ነበር። ሀሳቡ ሁለት ጥንዶች አብረው ውለው አድረው ሲለያዩ ወዲያው የሚነፋፈቁ ከሆነ ወይም መለያየት ካቃታቸው ያን ጊዜ እነዚህ ሰዎች በአንድ ጣሪያ ስር መኖር አለባቸው የሚል ነው። ይህ ደግሞ የሚመጣው ልዩ ፍቅር ሲኖር ነው። ስንቱ እንዲህ አይነት ሁኔታ አጋጥሞት አግብቶ እንደሆነ አላውቅም። እንደዚያ ለመሆን በጨዋታና በቁም ነገር መግባባት፣ መተሳሰብ፣ መከባበር፣ መተማመን፣ መቻቻል፣ ይቅር መባባልና መሸነፍ መቻል ጠቃሚ መሰረቶች ናቸው። እንዲህ ሆኖ ግን ትዳር ሁልጊዜ አልጋ ባልጋ አይደለም። በየጊዜው የራሱ ፈተና ብቅ እያደረገ ይፈትናል። ቁም ነገሩ ፈተናውን በጥበብ መወጣት ላይ ነው። ከትንሽ ነገር ትልቅ ጥላ ለመፍጠር ላይ ነው። በመከባበር ልዩነትን መፍታት ነው። ትዳር አንድ ተቋም ቢሆንም የሁለት የተለያየ አስተዳደግ፣ አስተሳሰብና የህይወት ግብ ያላቸው ሰዎች ጥምረት መሆኑን ተረድቶ በጋራ ግብ፣ ኃላፊነቶችና ጉዳዮች ላይ አብሮ መተጋገዝ፣ ለግላዊ ጉዳዮችና ግቦች ደግሞ ቦታ በመስጠት አብሮ መኖር መቻል ትዳሩን ውብና ምቹ ያደርገዋል። ትዳር ውብና ምቹ ሲሆን ደግሞ ዓለም የምታምርና ደማቅ ብርሃን ሆና ትታያለች። ነገሮች ሁሉ በየቦታው ስክት ስክትክት ልክ እንደ ዶሚኖ። ትዳር ሲናድም እንደዚያው ልክ እንደ ዶሚኖ ብዙ ነገር አከታትሎ ይናዳል። በትዳር ሲሆን የጋራ ጉዳይና የግል ጉዳይ በሚዛን አቻችሎ መኖር ይጠይቃል። ሌላኛው ሰው የግል ጉዳዩን ቦታ መስጠት፣ ጣልቃ አለመግባት የአክብሮት መገለጫ ነው። ትዳር አንድነት ቢሆንም አንድ አይነትነት አይደለም እና ተዋደዱ፣ ተፋቀሩ፣ ተከባበሩ፣ ተሳሰቡ፣ በአንድ ኑሩ፣ ግን ደግሞ ልዩነትን አክብሩ። ላገባችሁ መልካም ትዳር፣ ሰሞኑን ለምታገቡ መልካም ጋብቻ።